በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት ላይ በሲቪልም ሆነ በሃይድሮ መካኒካል ስራዎች የላቀ ብቃት ያካበቱ ባለሙያዎችን ማፍራት መቻሉን የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን ገለጹ። በህዳሴ ግድብ ግንባታ ላይ በተለያዩ ሙያዎች ላይ የተሳተፉ በርካታ ወጣቶች በየዘርፉ የኤክስፐርት ደረጃ ላይ የደረሱ መሆናቸውንም ተናግረዋል። ለኢትዮጵያ ዜና አገልግሎት ዘገባ አሻግሬ መንገሻ።
የታላቁ አባይ ወንዝ መነሻ የሆነችው ኢትዮጵያ ከምድሯ የሚፈሰውን ውሃ ለዘመናት ሳትጠቀምበት እልፍ ዓመታት ነጉደዋል። ከመጋቢት 24 ቀን 2003 ዓ.ም ጀምሮ ግን በዜጎች ገንዘብና ጉልበት ግድቡ ሰርቶ ከወንዙ የኤሌክትሪክ ኃይል ለማመንጨት የግንባታ መሰረት መቀመጡ ይታወሳል። ለዚህም ኢትዮጵያውያን ገንዘባቸውንና ጉልበታቸውን ያለምንም ስስት ለግንባታው አስተዋጽኦ ያደረጉ ሲሆን በርካቶችም የስራ ዕድል ተፈጥሮላቸው በመስራት ላይ ይገኛሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን በመገባደድ ላይ ያለው በዜጎች እውቀት፣ ገንዘብና ጉልበት ነው። የግድቡ ግንባታ ፕሮጀክት ምክትል ስራ አስኪያጅ ኢንጂነር ኤፍሬም ወልደ ኪዳን ለፕሮጀክቱ ስኬት ከዲዛይን ጀምሮ እስከ ግንባታው የኢትዮጵያውያን ሚና የላቀ መሆኑን አስታውሰዋል። የፕሮጀክቱ ግንባታ ሲጀመር በአንድ ጊዜ እስከ 15,000 ዜጎች በግንባታው ሂደት ላይ በተለያዩ ሙያዎች ይሳተፉ እንደነበርም ጠቅሰዋል። በግንባታው ሌት ከቀን በመትጋት በስኬት መንገድ ዘልቀው ለግድቡ እውን መሆን ዘላለማዊ አሻራቸውን በማሳረፍ የሚያኮራ ተግባር ፈጽመዋል ብለዋል። በግንባታው የረጅም ዓመት ልምድ በቀን ሰራተኝነት የጀመሩ በርካታ ወጣቶች አሁን ላይ ከፎርማን እስከ ሱፐርቫይዘርነት መድረሳቸውን ገልጸዋል። በሲቪልም ሆነ በሃይድሮ ሜካኒካል ስራዎች የላቀ ብቃት ያካበቱ በርካታ ባለሙያዎችን ማፍራት ስለመቻሉም አንስተዋል።
ከዲዛይን ጀምሮ ተሳታፊዎች በአብዛኛው በሚባል መልክ የኢትዮጵያኖች ናቸው። በ peak time በነበረበት ጊዜ ከ12 እስከ 15 ሺህ ድረስ የሚደርሱ ኢትዮጵያውያን ሰራተኞች ነበሩ። ከ masonry ጀምሮ reinforcement፣ እንዲሁም የኮንክሪት ስራ፣ የ earth moving ስራ፣ በርካታ የተርባይን የጄኔሬተር ተከላን ጨምሮ ከዜሮ ተነስቶ በተለያየ level እስከ foreman ድረስ የደረሱ ልጆች አሉ። ምንም ነገር ሳያውቁ መጥተው እዚሁ trained ሆነው ተምረው hands on practice አግኝተው እዚህ ደረጃ ላይ supervisory ደረጃ ላይ የደረሱ በርካታ ሰራተኞች አሉ። ያ ማለት ምንድን ነው? ይሄ ፕሮጀክቱ ያመጣው እድል ነው ማለት ነው። እንደ አንድ አቅም ግንባታ ነው።
ታላቁ የኢትዮጵያ ህዳሴ ግድብ 13 ተርባይኖች እንዳሉት ገልጸው የጄኔሬተር አካል እስከ 12 ሜትር ዲያሜትርና ከ460 ቶን በላይ ክብደት ስላለው በትራንስፖርት አጓጉዞ ለማድረስ ፈታኝ ያደርገዋል ብለዋል። ነገር ግን በፕሮጀክቱ ግንባታ ላይ የተሳተፉ ኢትዮጵያውያን በየጊዜው አቅማቸውን በማጎልበት ዛሬ ላይ ግብአቶችን በማምጣት ከዚሁ እንዲገጣጠሙ ማድረግ የሚችሉበት አቅም ተፈጥሯል ብለዋል። በመሆኑም በቀጣይ ኢትዮጵያ ለምትገነባቸው የሃይድሮ ፓወር ፕሮጀክቶች የሙያ ብቃትና ዝግጁነት እንዲኖር አስችሏል ሲሉም ተናግረዋል።
አንድ unit እስከ 400 ሜጋዋት ድረስ ነው የሚያመነጨው። ያ ማለት ያንን ነገር ለማመንጨት የሚያግዙ የተርባይን የጄኔሬተር እቃዎች በ size ኣቸውም እና እንዲሁም በ weight ኣቸውም በጣም huge ናቸው። ለምሳሌ የጄኔሬተር አካል የምንለው እስከ 12 ሜትር diameter ድረስ ስለሚረዝም በ weight ኡም ከ460 ቶን በላይ ስለሆነ ለዛ ግብአት የሚሆኑ part ኦች ተመርተው እዚህ እንዲደርሱ ነው የተደረገው እና ዋናው assembly ወደ ጄኔሬተርነት የተቀየሩት ህዳሴ ግድብ ላይ ነው ማለት ነው። ወደፊት ለምንሰራቸው hydro power ፕሮጀክቶች ዝግጁ የሆነ ብቁ የሆነ የሰው ኃይል አንድ step የፈጠርንበት እድል ነው ማለት ነው።
የኬቲ ኢንዱስትሪያል ሶሉሽን ስራ አስኪያጅ ሞላ አስማረ የግድቡ ግንባታ ሲጀመር ተቀጥረው ይሰሩ እንደነበር ገልጸዋል። በሂደት የራሳቸውን ድርጅት ከፍተው የተርባይን ማቀዝቀዣ ክፍል ዋነኛ ክፍል የሆነውን ራዲያተር በራሳቸው መስራት መጀመራቸውን ተናግረዋል። አብዛኛውን የፕሮጀክቱ ግብዓት በራሳቸው መስራት እንደሚችሉ ገልጸው ከአቅም ግንባታ ባለፈ የውጭ ምንዛሪ ማዳን ያስችላልም ብለዋል። በህዳሴው ግድብ ላይ በተለያዩ ሙያዎች ላይ የተሳተፉ በርካታ ወጣቶች በየዘርፉ የኤክስፐርት ደረጃ ላይ የደረሱ እንዳሉም አስታውሰዋል።
መጀመሪያ ተቀጥረን ነበር የምንሰራው። አሁን company ከፍተን የተርባይኑን ልብ የሆነው ወይም ሳምባ የሆነውን cooling water system ን እንሰራለን። ወይም ራዲያተር የሚባለው በመኪና አይነት እሱን እየሰራን ነው። ቀጣይ ወደ HSS እንገባለን። Heavy duty የሆኑ ነገሮች ላይ እንገባለን። ምንም የተለየ ነገር የለውም። ሰራተኛው አሁን ያለበት ሁኔታ በየሙያው expert ነው። በየሙያው almost የተወሰነ ነገር ካልሆነ ወይም የ supplier ካልሆነ፣ ትልልቅ ነገሮችን ካልሆነ፣ ተርባይን የሚባለው የጀነሬተር stator ምናምን የምንላቸው ካልሆነ፣ runner ካልሆነ ሌላውን BOP እኛ መስራት እንችላለን።
በህዳሴ ግድብ ግንባታ በቀን ስራ የተሳተፉ የነበሩ በርካታ ወጣቶች እውቀትና ክህሎታቸውን በማዳበር ከፍተኛ የሙያ ብቃት ላይ መድረሳቸውንም ገልጸዋል። በብየዳ ስራ የተሰማሩት ወጣት ያየ የሻምበልና ህይወት አስማረ፣ በግንበኛ ሙያ የተሰማራችው ወጣት ደጌ በህዳሴ ግድብ ግንባታ ሂደት በማንኛውም ቦታ በብቃት መስራት የሚያስችል አቅም መፍጠር ችለናል ሲሉም ተናግረዋል።
ሙያዬን አዳብሬያለሁ። ከዚህ በመስራቴ experience አለኝ። አሁን የ8 ዓመት experience አለኝ። እዚህ እንኳ ቢያልቅ ሌላ ስራዎችን መስራት እችላለሁ።
ከዚህ በመስራቴ በጣም ያላገኘሁት ነገር የለኝም። በጣም ደስ ይለኛል። እውቀት በቃ በቢዝነስም ሆነ በልማትም ሆነ በሀገሬም ሆነ በሁሉም ነገር ደስተኛ ነኝ።
ከትምህርት ቤት ተምረን ተመርቀን ነበር የመጣነው። እንደ አጋጣሚ ሆኖ በዛ በተማርንበት ትምህርት ተሰማርተን ነው እየሰራን ያለ ነው እና ብዙ ሙያ ይዤ ያለው አግኝቻለሁ እንደ ራሴ እንደ ግሌ፣ እንደ ቀጣይ ደግሞ እንደ ሀገር ደግሞ ግድቡን የራሴን የኔ በኩል አስተዋጽኦ አድርጌያለሁ ባይ ነኝ።